የጦር ኃይሎች ኢታማዦር ሹም ጄኔራል አደም መሐመድ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የተቋቋመው ጊዜያዊ ኮማንድ ፖስት ግጭቶችን አስቀድሞ ለመከላከል የጀመረውን የሰላምና ጸጥታ ስራ አጠናክሮ እንዲቀጥል አሳሰቡ። በኮማንድ ፖስቱ የመሪ እቅድ ግምገማ ላይ የተገኙት ጄኔራል አደም ኮማንድ ፖስቱ የሚያወጣው እቅድ ሕዝቡንና ሰራዊቱን ማዕከል ያደረገ ሊሆን እንደሚገባውና የህብረተሰቡን ሰላም የሚያውኩትን ህገወጦች በህግ አግባብ በቁጥጥር ስር ማዋል እንዳለበት ተናግረዋል። የጦር ኃይሎች ምክትል ኢታማዦር ሹም ጄኔራል ብርሃኑ ጁላ በበኩላቸው በየደረጃው ያለው የኮማንድ ፖስቱ አመራር መደበኛ ተግባሩን በንቃት ማከናወን ብሎም ክልሉን ወደነበረበት ሰላምና ጸጥታ የመመለስ ስራውን አጠናክሮ መቀጠል አለበት ሲሉ ገልጸዋል። የፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል እንዳሻው ጣሰውም እቅዱ የክልሉን አመራርና የጸጥታ ኃይል የሚያጠናክርና በጋራ የሚወስኑ ጉዳዮችን ተግባራዊ ለማድረግ የሚያግዝ መሆኑን አመልክተዋል። በእቅዱ መሰረትም የአፈጻጸም አቅጣጫውንና በሂደቱ ሊኖሩ የሚችሉ ክልከላዎችን የሚያስቀምጥ እንዲሁም ኮማንድ ፖስቱ የሚደርስባቸውን ድምዳሜዎችን በተመለከተ መረጃን ለመገናኛ ብዙሃን የሚያደርስ ቡድን ሊኖር እንደሚገባ የተናገሩት ደግሞ የደቡብ እዝ ዋና አዛዥ ብርጋደር ጀነራል ሙዘይ መኮንን ናቸው። ከዚህ በፊት ከነበረው ተሞክሮ በመነሳት ሰላምና ጸጥታን ወደ ቦታው ለመመለስ ኮማንድ ፖስቱ በቅንጅት እየሰራ መሆኑንና ህዝቡም ለዚህ ተግባር ተባባሪ እንደሆነ ተጠቁሟል። በእቅድ ግምገማው የመከላከያ ከፍተኛ አመራሮች፣ የፌዴራል ፖሊስ አመራሮች፣ የደቡብ ክልል የስራ ኃላፊዎችና ጉዳዩ የሚመለከታቸው አካላት መገኘታቸውን የመከላከያ ሚዲያ ስራዎች ዳይሬክቶሬት መግለጫ ያመለክታል።